ዛሬ የምንጀምረው ትምህርት የተገለጠ ሕይወት በሚል በማቴዎስ ምዕራፍ 15 ላይ በመመርኮዝ ነው ማለት ነው። እግዚአብሔር ዛሬ የሚለቅልን ለዛሬ ያለውን ነገር ወደኛ ያመጣዋል። እስቲ አንድ ጊዜ አሜን በለዋል። አይሰማም። በደንብ አሜን በሉ እንጂ። ሃሌሉያ! ክብር ለኢየሱስ ይሁን። ማቴዎስ 15 ቁጥር 1፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠረዋል። እናንተም ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው፣ እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ፍሬ ያፈራል፣ ብዙ ፍሬ ያፈራል። ቁጥር 6፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ያቃጥሏቸዋል፣ ይጥሏቸዋል፣ ያቃጥሏቸውማል። ቁጥር 7፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬም ታፈራላችሁ ታፈሩና ደቀ መዛሙርቴ ብትሆኑ በዚያም አባቴ ይከበራል። ቁጥር 9፣ አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሬም እንደምኖር ትእዛዝን ብትጠብቁ በፍቅሬም ትኖራላችሁ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን እላችኋለሁ ይላል። ክብር ለኢየሱስ ይሁን። እንግዲህ የተገለጠ ሕይወት እንላለን። ሕይወት ታውቃላችሁ፣ ክብር ለእግዚአብሔር ይሁን። በጣም መሰረታዊ የሆነ ነገር ነው። ዛሬ የምነግራችሁ በጣም study ያረኩበትን፣ በጣም እንዲያው እግዚአብሔር ሁሉን ነገር መጽሐፍ መጽሐፍ አደርጋለሁ ላለው እንጂ ብዙ ይህንንም ወደ መጽሐፍ ለመተርጎም እያሰብኩ፣ ወደ መጽሐፍ ለማድረግ እያሰብኩ ነው። Anyway፣ ዋናው ነገር እግዚአብሔር በሕይወታችን ላይ ትልቅ ያለው ሐሳብ፣ ይሄ ቃል ሕይወታችንን challenge የሚያደርግ ቃል ነው። እንግዲህ ታውቃላችሁ የዮሐንስ ወንጌል በራሱ specially በጣም ዮሐንስ እንድታነቡ፣ ደጋግማችሁ እንድታነቡ አበረታታችኋለሁ። ታውቃላችሁ አራቱ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ተብሎ መጽሐፍ ቅዱሳችን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ማለት አራቱ ወንጌላት ነው። ክርስቶስ ከውልደቱ ጀምሮ ከዚህ ዓለም በእርገት እስከሚወጣ ድረስ ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም የመዘገቡልን የአንድ event፣ የአንድ ሁኔታን የተመዘገበበት ነው። ነገር ግን መንፈስ ቅዱስ inspire ሲያደርጋቸው በተለያየ ስርዓትና አሰራር ነው ይሄ በእነዚህ ውስጥ ያደረገው። Specially የዮሐንስ ወንጌል በጣም የላቀ ነው። በጣም የላቀ ነው። ይሄ የመጽሐፍ ቅዱስ አስተማሪዎች የዮሐንስን ወንጌል ታውቃላችሁ፣ ከዚህ በፊት ነግሬያችኋለሁ። ንስር በንስር ነው የሚሰየመው። ለምን? በጣም ጥልቀት ያለው ረቂቅ የሆነ ስለሆነ፣ ንስር ደግሞ አይኖቿ በጣም ረጅም ከሆነ ማይል በጣም ደቃ ስለምታይ ምጥቀቱን ልቀቱን የሚያሳይ ነው። በአንዳንድ ሃይማኖት ውስጥ ዮሐንስ መጽሐፉ ሲጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ እያለ ጀመረ ይላሉ። ከዛ በኋላ ዮሐንስ እንግዲህ ይህ አፈ ታሪክ ነው ማወራቸው፣ በእንቁላል ቅርፊት የትልቅን ሐይቅ እየቀዳ ወደ መሬት ሲያፈስ፣ እየቀዳ ወደ መሬት ሲያፈስ አየ ይላሉ። ዮሐንስ 1 ከ1 እስከ 5 ከጻፈ በኋላ ማለት ነው። ከዛ በኋላ እግዚአብሔር በዛ ህልም ውስጥ ምን አለው አሉ? እንግዲህ አንተ የጀመርከው ይሄን ባህር በእንቁላል ቅርፊት በተቆረሰች እየቀዳ አትጨርሰውም፣ ወደ ዋናው ሐሳብ ግባ ብሎት ከዮሐንስ ቁጥር 5 በኋላ ወደ ዋናው ሐሳብ ገባ ይላሉ። ለምን? ርቅቅናው ሲጀምር እንግዲህ የጀመረበትን ሐሳብ የጀመረበትን ነገር ልነግራችሁ ነው። እንግዲህ ይሄ ንስር ተብሎ ዮሐንስ ለምሳሌ ማቴዎስ የሚባለው፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብለን ስንጠራ ማቴዎስ በሰው ነው የሚመሰለው፣ የሰው ነው። ለምን? ሰውነቱ በምድር ላይ ሰው ሆኖ መምጣቱን ነው አብራርቶ የጻፈልን። ማቴዎስ ወንጌልን ስታዩ ከሰው ጋር የተገናኘን ነው። ሉቃስን ስታዩ lion ነው፣ አንበሳ ነው። የዳዊት ስር የሆነ አንበሳ መሆኑን የሚያሳይ ነው። ማቴዎስ፣ ማርቆስ፣ ሉቃስን ስታዩ ደግሞ ox ነው፣ አገልጋይነቱ በሬ መሆኑን የሚያሳይ፣ loyal መሆኑን፣ የሰው እግር ማጠቡን የሚያሳይ ነው። ዮሐንስ ንስር የተባለበት ምክንያት የተሰየመበት ረቂቅ ስለሆነ፣ አጻጻፉ ሁሉ በጣም የረቀቀ ስለሆነ ነው። ዮሐንስ ወንጌልን ሙሉ ስናነብ ይገባናል። ስለዚህም ይሄ ማቴዎስ ላይ እንግዲህ አሁን የተነሳንበት ዋናው ዋናው ርዕሳችን text ኣችን ዮሐንስ ወንጌል ምዕራፍ 15 ነው። ምን ብሎ ነው የሚጀምረው? እኔ የወይን ግንድ ነኝ፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። እንግዲህ ይሄ እኔ የሚለው ቃል ዝም ብሎ ተራ I ወይም ስምን የሚወክል ማለት ሳይሆን I የምትለዋ ቃል የሚወክለው person የሚያሳየው ማንነት አለ። እኔ የምትለው በእንግሊዝኛው I የምትለው ቃል ማለት ነው። ክርስቶስ ያው የዮሐንስ ወንጌል በአጠቃላይ በእኔ የተሞላ ነው። እኔ የሕይወት እንጀራ ነኝ። እኔ መንገድ፣ እውነት፣ ሕይወት ነኝ። እኔ የዓለም ብርሃን ነኝ። አይደለ እንዴ? እኔዎች ያሉበት ነው። The 10 I ወይም 10 እኔ የሚባል ያለበት ክፍል ነው። አንዱ እኔ የወይን ግንድ፣ እውነተኛ የወይን ግንድ እኔ ነኝ ይላል። ክብር ለኢየሱስ ይሁን። እንግዲህ እኔ የምትለዋን ቃል ትንሽ ልንገራችሁ ለመግቢያ እንዲሆነን በጣም ትልቅ ነገር ስለሆነ ነው። ይሄ እኔ የሚለው ቃል I am የሚለው ቃል ቀጥታ ከዘጸአት ምዕራፍ 3 ቁጥር 14 ጋር ነው የሚገናኘው። በዛ ዘጸአት 3 14 ላይ ደግሞ እግዚአብሔር ለሙሴ ወደ ሕዝብ ሲሄድ ማን ላከኝ ልበላቸው፣ ማን ነው ስምህ አሉት። እስራኤላውያን ግብፅ እያሉ አምላኮችን ያውቃሉ። እንግዲህ እግዚአብሔር 10 ተአምር ነው ያደረገው በግብፅ አይደለ እንዴ? Secret ኡ ለምንድን ነው ስትሉ ግብፃውያን የሚያመልኳቸው 10 ጣዖቶች አሉ። ውሃችንን የሚጠብቅ፣ ልጆቻችንን የሚጠብቅ፣ በኩራችንን የሚጠብቅ፣ አዝመራውን የሚጠብቅ፣ ፀሐይን የሚጠብቅ ብለው 10 አማልክት አሉ። That's why እግዚአብሔር በግብፃውያንና በአማልክቶቻቸው ላይ ፈረደ ይላል። እስቲ አንድ ጊዜ አሜን በሉ። አሁን እግዚአብሔር ውሃውን ወደ ደም ሲለውጥባቸው እነሱ ውሃን ይጠብቃል ያሉት አምላክ ፎረሸ። አዝመራችንን ይጠብቃል ሲሉ አዝመራው በአንዴ ሲጠፋ አዝመራ ይጠብቃል የተባለው ፎረሸ። በኩራችንን ይጠብቃል ያሉት አምላክ ልክ በኩራቸውን ሲገድል 10ሩንም አማልክት እግዚአብሔር ባዶ አደረገ። እስቲ አንድ ጊዜ አሜን በሉ። በ10 መቅሰፍት ሲወጣ በግብፃውያንና በአማልክቶቻቸው ላይ ፈረደ ይላል። እስቲ አንድ ጊዜ አሜን በሉ። ስለዚህ እስራኤላውያን የአምላክ ትርጉም አላቸው። አምላክ ሲባል ከሆነ ነገር ጋር ተነጋግሮ ወይም repetition ኑ ያን ነገር ሲያደርግ፣ ምድርን ሲጠብቅ የምድር አምላክ፣ ፀሐይን ሲያወጣ የፀሐይ አምላክ፣ እሳት ሲያመጣ የእሳት አምላክ፣ ውሃ ሲሰጣቸው ከነገር ጋር የተገናኘ ነው። እግዚአብሔር እንግዲህ አንተን ደግሞ እስራኤላውያን የአምላክ ልምምድ አምላክን የሚያውቁበት መንገድ ስላለ ማን ነው እግዚአብሔር ብዬ ልንገራቸው አለ። ብዙዎች ታውቃላችሁ፣ በህንድ ሀገር ሲሄዱ ሁሉ ነገር አምላክ ነው። አምላክ መጨመር እንጂ አምላክ መቀነስ አያውቅም። ከዛ በኋላ ኢየሱስን ሊሰብኩ ሄዱ። ሲሰብኩ ኦ ይሄም አሪፍ አምላክ ነው፣ አንድ ተጨመረ አሉ እና የኢየሱስ ደግሞ ብለው ጨመሩ። ለምን? እነሱ በቃ አምላክ መሰብሰብ ነው። እግዚአብሔር ግን ተጨማሪ አምላክ አይደለም። ለእስራኤላውያንም ሄዶ ከግብፅ የማወጣቸው አምላክ ካለ ተጨማሪ ሊሆን ነው። ውሃ ምሰጥ ካለ ተጨማሪ ሊሆን ነው። እግዚአብሔር አማልክቶች በሚጠሩበት ወይም እነሱ አምላክ ብለው በሚያስቡበት ስያሜ ስለሌለው ማን ልበላቸው ሲለው እኔ ነኝ በላቸው አለ። I am who I am, I am what I am። እኔ የምሆነው እኔ ነኝ በላቸው። እስቲ አንድ ሰው አሜን ይበል። ሃሌሉያ። ያህዌ የሚለው የዕብራይስጥ ቃል እኔ ማለት ነው። I ማለት ነው። ምን ማለት ነው? እግዚአብሔር እኔ ማለቱ በምንም ነገር ተስተካክሎ በምንም ነገር ተነጻጽሮ ይሄ ነው አምላክ ሊባል የማይችል፣ እሱ ሊሆን የሚችለው ራሱን ብቻ የሆነ እኔ የምሆነው እኔኑ ነኝ ሲል እግዚአብሔር I አለ። ኢየሱስ ጌታ ነው። ስለዚህ እኔ ማለት የሚችለው እግዚአብሔር ብቻ ነው። እኔ የሚለው ስም በጣም ትልቅ የሆነ secret ያለበት ነው። አሁን ግን በጣም ፈጠን ብዬ አራት ነገር ልንገራችሁ። የመጀመሪያው እኔ የሚለው ቃል unique አምላክ መሆኑን የሚያሳይ። ኧረ አንድ ጊዜ እስቲ አሜን ብለዋል። መጽሐፍ ቅዱሳችን ኢሳያስ ምዕራፍ 43 ቁጥር 11 አናነባው። ኢሳያስ ምዕራፍ 45 ቁጥር 5 ደግምላችኋለሁ። ኢሳያስ 43 ቁጥር 11፣ ኢሳያስ 45 ቁጥር 5 ምን ይላችኋል? እኔን ጋር ከማን ጋር ታስተያዩኛላችሁ? ከማን ጋር ታወዳድሩኛላችሁ? ምክንያቱም እግዚአብሔር ለየት ያለ አምላክ ነው። ሃሌሉያ፣ ኦ ሃሌሉያ። እግዚአብሔር ለምን መሰላችሁ? ከማን ጋር ጣዖቶች አሉ፣ አምላኮች አሉ፣ የሚሰገድላቸው አሉ፣ የሚያድኑ አሉ፣ የሚፈውሱ አሉ። አያችሁ፣ እግዚአብሔር ግን ከመፈወስም ያለፈ ከማዳንም ያለፈ unique የሆነ፣ እኔ አለ ከማንም ጋር የምታወዳድሩኝ የምታነጻጽሩኝ፣ እግዚአብሔር በራሱ በ confidence ሲናገር እኔ የተለየው አምላክ ነው። That's why ታዲያ ማነህ ሲለው እኔማ እኔው ነኝ አለ። I am what I am፣ የሆንኩትን የሆንኩኝ እኔ ነኝ አለ እግዚአብሔር። እስቲ አጨብጭብ ለእግዚአብሔር ክብር። ሃሌሉያ። አምላካችን የተለየ አምላክ ነው። እግዚአብሔር ለየት ያለ አምላክ ነው። ክብር ለኢየሱስ ነው። ክብር ለእግዚአብሔር ነው። ስለዚህ የመጀመሪያው I የሚለው፣ ያህዌ የሚለው፣ I am what I am የሚለው unique God፣ unique መሆኑን የሚያሳይ ነው። ሁለተኛው God self existent, self sufficient፣ በራሱ የቆመ በራሱ ያለ ማለት ነው። መጽሐፍ ቅዱሳችን Act ሐዋርያ ሥራ 17:24 ላይ እግዚአብሔር አንዳች እንደሚጎድለው በሰው እጅ አይገለገልም ይላል። ምክንያቱም እግዚአብሔር ሳይመለክም፣ እነዚህ ዘማሪዎች አሁን እግዚአብሔር ይክበር ዙፋኑ ይክበር ስላሉ እግዚአብሔር ከፍ አይልም። ባይዘምሩ እግዚአብሔር አይወርድም። እግዚአብሔርን ሲያከብሩ እነሱ ነው ከፍ የሚሉት፣ ሳያከብሩ እነሱ ነው የሚዋረዱት። እግዚአብሔር ከብሮ ያለ ነው። ክብር ለኢየሱስ ነው። ለእግዚአብሔር መኖሩ ምንም ነገር contribute አላደረገም። ምድር፣ ሰማይ፣ መላእክት፣ angel፣ ኪሩቤል፣ እኛ እግዚአብሔር በራሱ የቆመ አምላክ ነው። እያንዳንዳቸው አምላኮች ግን ክብራቸው በተከታዮቻቸው ነው። አያችሁ፣ ስንት ጣዖቱ ስንት ሰው ይሰግድለታል፣ ስንት ሰው ያመልከዋል፣ ስንት ሰው ከእርሱ ጋር አለ። ማን አመጣው? ከእያንዳንዱ ጣዖት ጀርባ ታሪክ አለ። ዝግባ የሚያመልክ ሰው የዝግባ ታሪክ አለ። እግዚአብሔር እንደ ዝግባ የጠነከረ ነው ብሎ አባቱ ነግሮታል። ዝግባን ያመልካል። ፀሐይ ይኸውላችሁ በጣም በጭጋጋማው ዓለም ያንን ጭጋግ የሆነውን ነገር ሰንጥቃ ስትወጣ ፀሐይ እቺ ብርሃን በራችልን ብለው ፀሐይ አመለኩ። የጣዖትም ስራ somebody ጀምሮታል። አብርሃም ራሱ ከተጠራበት ከኡር ምድር ሲወጣ ሐዋርያ ስራ sorry ዘፍጥረት ምዕራፍ 11 መጨረሻውን ስታዩ አብርሃም የነበረበት አገር ጣዖትን fabricated የሚያደርጉ በተለያየ ልጅ የሚሰጥ፣ ውሃ የሚሰጥ፣ የሚጠብቅ እያሉ የሚሰሩ ነበሩ። ስለዚህ እያንዳንዱ አምላክ ለመኖር አንድ ነገር ያስፈልገዋል። ከኋላውም የታሪክ አሻራ አለው። አምላካችን ልዑል እግዚአብሔር ግን በራሱ የቆመ ለመኖር ምንም ነገር የማያስፈልገው። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። የሚያኖር ነው እንጂ ለመኖር ምንም የማያስፈልገው ከኋላው ምንም የታሪክ አሻራ የለው። እርሱ እርሱ ነው። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! እስቲ አሁን ቅድም ጸልዩ አመስግኑ ሲባል እኮ ይህን ትልቅ አምላክ በራሱ የቆመ አምላክ ነው የምናመሰግነው የምናከብረው። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ሶስተኛውን ፈጠን ብዬ ልንገራችሁ። እግዚአብሔር I am what I am ማለት ምን ማለት ነው? የኪዳን አምላክ ነው። እውነተኛ አምላክ ነው ማለት ነው። ኦ ሃሌሉያ! Faithful truth all his promise, all his promise፣ በቃል ኪዳኑ ሁሉ የጸና አምላክ ነው። እስቲ የቃል ኪዳን አምላክ በሉ። ኢየሱስ ጌታ ነው። 89:34 ላይ በቅንፍ ማለት ነው። በቅንፍ 89:34 እንደዚሁም በቅንፍ 105 ቁጥር 8፣ ያው መዝሙር ማለት ነው፣ ይገባችኋል። የድሮ ክርስቲያኖች ማለት ነው። እዚህ አሜሪካ የመጣችሁ ክርስቲያኖች ደግሞ መዝሙር 105 ቁጥር 8፣ በቅርቡ ጌታን ያገኛችሁ 89:34 ማለት መዝሙር 89:34 ማለት ነው። ክብር ለኢየሱስ ይሁን። ኪዳኔን አላረክስም፣ ከአፌ የወጣውን ቃል አልለውጥም ይላል። ምን ማለት ነው? እግዚአብሔር ለምን መሰላችሁ ኪዳኑን የማያረክሰው? የኃይል እጥረት ስለሌለበት ነው። ሁሉን ማድረግ ስለሚችል። እኔ አሁን አንዳንድ ሚሊዮን ብር እሰጣችኋለሁ ብዬ emotional ሆኜ ብናገር የኃይል እጥረት አለብኝ አይደል እንዴ? አጎታችን አክስታችን promise ቢያደርጉን የኃይል እጥረት አለባቸው። እኔ ብዙ ሰው promise ያደርገኛል፣ ግን ይሸሸኛል። ለምን? የኃይል እጥረት አለበት። እግዚአብሔር ካለ ማድረግ ይችላል። ሃሌሉያ!
እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሰይጣንን እዩ። ወደ ሰማይ አርጋለሁ፣ ዙፋኔን ከከዋክብት በላይ አርጋለሁ፣ ወደ ላይ አርጋለሁ አልክ። ግን ማድረግ ይችላል ወይ? አይችልም። ወዲያው ስታነበው አንተም ወደ ምድር ወደክ ነው የሚቀጥለው። ለምን? ሀሳቡና አቅሙ አይመጣጠንም። እግዚአብሔር ግን አቅሙና ሀሳቡ ይመጣጠናል። ሃሌሉያ። እስቲ አጨብጭብ ለእግዚአብሔር ክብር። ኢየሱስ ጌታ ነው። እግዚአብሔር የኪዳን አምላክ ነው በለው። አንድ ነገር ከአፉ ከወጣ እግዚአብሔር ያደርገዋል። እስቲ አሜን በለዋ። ምንም ነገር ይናገራችሁ እግዚአብሔር ያደርገዋል። ለአይምሯችሁ ከሁኔታችሁ ከ situation ኣችሁ ጋር እንኳን የማይሄድ ቢሆን እግዚአብሔር ያደርገዋል። እግዚአብሔር የታመነ፣ እግዚአብሔር የሚችል አምላክ ነው። እኔ እኔኑ ነኝ ማለት ምን ማለት ነው? እኔ ያልኩትን መፈጸም የምችል አምላክ ነኝ ማለት ነው። Praise God። እግዚአብሔር የተባረከ ይሁን። አራተኛውን ልንገራችሁ። Eternal, unchangeable፣ የማይለወጥ ዘላለማዊ መሆኑን የሚያሳይ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ስታነቡ እርሱ ብቻ የማይሞት ነው። በቃ ዘለዓለማዊ ነው አምላካችን። ዘለዓለማዊ ነው አምላካችን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እኔ እኔ ነኝ ማለት ምን ማለት ነው? ምድር ከመፈጠሩ፣ መላእክት ከመፈጠራቸው፣ ኪሩቤል ከመፈጠራቸው፣ ፍጥረታዊ ነገር ከመባሉ በፊት የነበረ ነው። ወደፊትም የሚኖር ነው። ዘለዓለም ነው። ክብር ለኢየሱስ ይሁን። ዘለዓለም ማለት ለሰው ልጅ እግዚአብሔር ጊዜን ሰጠ። እግዚአብሔር ግን በጊዜ ውስጥ የሚለካ አምላክ አይደለም። የእግዚአብሔር ጊዜ ምን የሚባል ነው? ዘለዓለም የሚባል ጊዜ ነው። ኦ ሃሌሉያ! አምላካችን ዘለዓለማዊ አምላክ ነው። እስቲ ጮሁና አንድ ጊዜ አምላኬ ዘላለማዊ አምላክ ነው በሉ። Praise God። ኦ ሃሌሉያ! እግዚአብሔር ዘላለም ነው። እግዚአብሔር ዘላለም ነው። እግዚአብሔር ዘላለም ነው። ምን ማለት ነው? እኛ አሁን መሸ ነጋ፣ መሸ ነጋ፣ መሸ ነጋ እያለን በወቅቶች ነው የምንኖረው። እግዚአብሔር ከወቅት ውጭ ነው፣ ከ time ውጭ ነው። ለእኛ ግን ጊዜን ሰጠ። ክብር ለኢየሱስ ይሁን። እኔ እኔ ነኝ ማለት ምን ማለት ነው? እግዚአብሔር ዘላለማዊ አምላክ ነኝ ማለት ነው። ኢየሱስ ጌታ ነው። ጨረስን መሰለኝ። አምስተኛው የመጨረሻው የእግዚአብሔርን ይሄ እኔ እኔ ነኝ ማለት ምን ማለት ነው? Sovereignty ወይም ደግሞ ሁሉን መግዛቱ፣ ሉዓላዊነቱን የሚያሳይ። እስቲ እግዚአብሔር ሉዓላዊ አምላክ ነው በሉ። መዝሙር 105:14 ላይ ሁሉ መንግስትን ሁሉን ትገዛለህ። ባለፈው ተናግሬያለሁ። የእግዚአብሔር ሉዓላዊነት sovereignty ው ዓለምን ሁሉ የሚገዛ አምላክ ነው። ነገስታትን ሁሉ የሚገዛ አምላክ ነው። እግዚአብሔር የበላይ ነው። በኃይሉ ችሎት በብርታቱ አንዳች አይታጣውም። ከእግዚአብሔር በላይ ያለ ነገር የለም። እግዚአብሔር የመጨረሻ ዙፋን የእርሱ ነው። እስቲ አጨብጭቡ። ኢየሱስ ጌታ ነው። ስለዚህ ምንድን ነው ወገኖቼ፣ የኢየሱስ ክርስቶስ እኔ ሲል the only person እኔ ማለት የሚችለው በዚህ ዘለዓለም ውስጥ፣ አሁን ባወራነው ውስጥ ዘለዓለማዊ የሆነ አምላክ፣ እኔ እኔ ነኝ ያለ አምላክ፣ ሁሉን የሚያውቅ አምላክ፣ ሁሉን የሚችል አምላክ፣ ቅዱስ ልዑል የሆነ unique የሆነ አምላክ ጋር የተስተካከለ ክብር፣ የተስተካከለ ማንነት ያለው ኢየሱስ ስለሆነ በድፍረት ኢየሱስ ምን ይላል? I am ይላል። እስቲ አሜን በሉ። The only person I am ን ሊጠቀም የሚችለው ራሱ እግዚአብሔር የሆነ ኢየሱስ ክርስቶስ። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ምን አለ? እኔ እውነተኛው የወይን ግንድ እኔ ነኝ። ክብር ለኢየሱስ ይሁን። የሕይወት እንጀራ እኔ ነኝ። መንገድ፣ እውነት፣ ሕይወት እኔ ነኝ። የትኛውም ነቢይ እኔ ነኝ አላለም። እኔ ነኝ አላለም። የአምላክን መንገድ አሳያችኋለሁ ነው የሚለው፣ አይደለ እንዴ? መሐመድ አላህ ልኮኛል፣ እኔን አታምልኩ፣ አይወልድም አይዋለድም፣ እንደዚህ አድርጉ ብሎ ትእዛዝ ሰጠ። አይደለ እንዴ? ጆሴፍ ስሚዝ የሚባለው ሞርሞንን የመሰረተው ሰው ምን አለ? ሞርሞን የሚባል መልአክ ተገለጠልኝ። ሞርሞን ራሱ መልአክ እንጂ እኔ አምላክ አይደለሁም አለኝ። ስለዚህ ይህን አወረደልኝ ብሎ The Book of Mormon ሰጠ። ቡድሂዝምን ብታዩ፣ ሽንቶይዝምን ብታዩ፣ ማንኛውም religion ን ብታዩ እነሱ እኔ አላሉ። እኛ ተልከን ነው የአምላክ መንገድ እናስተምራለን አሉ። መልእክተኞች ናቸው። ይሄ ግን መልእክተኛ ብቻ አይደለም። መልእክቱ ያወጣው source ኡ ራሱ ነው።
አምላክ ወደ ምድር መጥቶ እኔ አለ። እግዚአብሔር ሊጠራ የሚችለው። አጨብጭብ ለእግዚአብሔር ክብር፣ ሃሌሉያ። ስለዚህ ኢየሱስ እግዚአብሔር ስለሆነ I am ማለት ቻለ። መሐመድ I am ማለት አይችልም። እስቲ አንድ ጊዜ አሜን በለዋል። ጆሴፍ ስሚዝ I am ማለት አይችልም። ኦሾ I am ማለት አይችልም። I am ማለት የሚችለው ራሱ እግዚአብሔር የሆነ ኢየሱስ ክርስቶስ። Praise God። አማኑኤል፣ እግዚአብሔር በምድር። ክብር ለኢየሱስ ይሁን። ስለዚህ ይሄ እኔ የሚለው ቃል ክርስቶስ ሲጀምረው፣ ይህ እንግዲህ ይሄ በጣም ትልቅ ነገር ነው። በኢየሱስ ስም እግዚአብሔር የልቦናችንን አይኖች ያብራ። ሃሌሉያ። ክብር ለኢየሱስ ይሁን። ከዛ ቀጥሎ ምን አለ? እኔ አለ እውነተኛ የወይን ግንድ እኔ ነኝ። ክብር ለኢየሱስ ይሁን። አሁን በዚህ ውስጥ እንግዲህ በምናየው ቃል ውስጥ አንድ ነገር ልንገራችሁ። ፓስተር ሰዋሰው በጣም wonderful የሆነ ቃል ባለፈው ስለ እግዚአብሔር ቃል አስተምሮናል። Please YouTube ውስጥ ብዙ ትምህርቶች አሉ። እስቲ በሳምንት አንድ ቀን ስሙ please። የእግዚአብሔር ቃል ስንሰማው ስናሰላስለው ነው በውስጣችን የሚመጣው። የእግዚአብሔር ቃል ሕያው ነው። እንግዲህ የእግዚአብሔር ቃል በውስጣችን ላይ ሲመጣ እንዲያው entertain አድርገን ልንሄድ ሳይሆን የውስጥ ማንነታችንን ስብዕናችንን ሊገነባ ነው። ሁለት አይነት የስብከት አይነት አለ። ሁለት አይነት የትንቢት አይነት አለ። የመጀመሪያው ወደ ሰው ስብዕና፣ ወደ ውስጥ inner being የሚመጣ ነው። ሁለተኛው የስብከት አይነት ደግሞ ወደ ነገሮች የሚመጣ ነው። አንዳንድ ትንቢቶች ቀጥታ የሰውን ዋነኛ ክፍል ነፍስ ላይ የሚሰሩ አሉ። አንዳንድ ትንቢቶች ደግሞ ቦርሳችን ላይ፣ ኪሳችን ላይ፣ ባንካችን ላይ፣ አክስታችን ላይ፣ አጎታችን ላይ፣ መስሪያ ቤታችን ላይ የሚሰራ ነው። እሱ ጥሩ ነው። ዋናው የእግዚአብሔር ሐሳብ ግን ቃሉን የሚልከው ትንቢት የሚመጣው ዋናው ሐሳብ ወደ personality ው ነው፣ ወደ ሰው የውስጥ ክፍል ነው። ኢየሱስ ጌታ ነው። የውስጥ ክፍላችን ከተለወጠ፣ የውስጥ ክፍላችን ከተገነባ፣ የእግዚአብሔር ቃል መንፈስና ሕይወት ሆኖ ውስጣችን ከገባ ውጫዊው ነገር ይሰራል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሰው ግን follow የሚያደርገው ወደ ነገር የሚመጣውን ቃል። ባንካችሁ ውስጥ የማይጠበቅ ብር ይገባል። አሁን በሞባይላችሁ ውስጥ ብር ገባ የሚል ይመጣል ሲባል ይሄ መሬት ይገለበጣል በእልልታ። ኪሳችሁ ውስጥ ዶላር ይመጣል ወይ ደግሞ በመስሪያ ቤት አልመህ አስበህ የማታውቀው ነገር እንደዛ። የእግዚአብሔር ቃል ምትሃት አይደለም። ከእግዚአብሔር የምናገኘው ነገር ሁሉ በቃሉ እንዴት እንደመጣ የምናውቀው ነገር ነው። እግዚአብሔር የመርህ አምላክ ነው። እግዚአብሔር ይኸውላችሁ የምትሃት አምላክ አይደለም። የሆነ በቃ ድንገት አንዱ ብድግ ብሎ ተቀባው፣ ድንገት እንዲህ ሆንኩኝ፣ ድንገት ሐዋርያ ሆንኩኝ፣ ድንገት ብር አገኘው የሚባል ነገር አይደለም። ማንኛውም ከእግዚአብሔር መንግስት የምናገኘው ነገር በቃሉ መርህ ነው ወደኛ የሚመጣው። እስቲ አንድ ጊዜ አሜን በለዋል። ብዙ ጊዜ እንደምላችሁ ዮሐንስ 3 ላይ ሽባው ሲነሳ ደነገጡ። ኦ ምንድን ነው የተከሰተው? ጴጥሮስ ጌታን ይፈራል። እነሱ ድሮም ኢየሱስን ሲከተሉ የነበሩ ናቸው፣ ሐዋርያ ናቸው እያሉ እያለ no, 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 no አለ ጴጥሮስ። ይሄ ነገር እንዴት፣ ይሄ ሰው እንዴት እንደተነሳ ብንመረምር ብንመረምር እናገኘዋለን። እግዚአብሔር የናዝሬቱ ኢየሱስን አስነሳው፣ ከስም ሁሉ በላይ ስም ሰጠው። ይሄን ዛሬ የምታዩትን ሽባ ያቆመው የኢየሱስ ክርስቶስ ስም ነው። እግዚአብሔርን ስለ መፍራታችን ስለ ገዛ ጽድቃችን አይደለም። በቃ የእግዚአብሔር ነገር ብትን ብሎ የሚታይ ነው። ኢየሱስ ጌታ። አጨብጭብ እስቲ ለእግዚአብሔር ክብር። ሃሌሉያ። የእግዚአብሔር ነገር ቬጋስ እንዳለ ምትሃት፣ ካርቶኑ ኮፍያ፣ ኮፍያው እርግብ፣ እርግቡ እንደዚህ የሚል ነገር አይደለም። ይኸውላችሁ ድንገት አንድ ሰው ተነስቶ እንደዚህ ሆነ፣ ከዛ ድንገት ሲሄድ እንዲመጣው፣ ከዛ በኋላ እንደዚህ የሚባል ነገር፣ የእግዚአብሔር ነገር በቃሉ መርህ ነው ወደኛ የሚመጣው። ሲመጣ ውስጣችንን ያጥባል፣ ውስጣችንን ይቀይራል፣ ውስጣችንን ያንጸዋል። እግዚአብሔር የሚፈልገውን ህይወት ይሰራል። ኧረ አንድ ጊዜ አሜን በለዋ። ነገሬስ ካላችሁ ነገራችሁ ደግሞ የተሰራው ስብዕና ይሰራዋል። ክብር ለኢየሱስ። እስቲ አንድ ጊዜ አሜን በለዋ። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ነገር እኛን ለማነጽ፣ እኛን ለማስታጠቅ፣ እግዚአብሔር በሚፈልገው የህይወት ሁኔታ ውስጥ እንድንመጣ ነው የሚፈልገው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ክርስቶስ ኢየሱስ ምን አለ? እውነተኛ የወይን ግንድ እኔ ነኝ አለ። ይህን ነገር ልንገራችሁ። The true vine፣ እውነተኛ የወይን ግንድ ማለት ምን ማለት ነው?
እንግዲህ ዮሐንስ ወንጌል ምዕራፍ 15ን አንብቡ። ምን ማለት ነው? እውነተኛ የወይን ግንድ ሲል እንግዲህ እውነተኛ ካለ ምን አለ ማለት ነው? ሌላ ነገር አለ ማለት ነው አይደል እንዴ? እውነተኛው የወይን ግንድ አያችሁ፣ መጥቼ እውነተኛው ናቲ እኔ ነኝ ካልኩ forged ናቲዎች አሉ ማለት ነው። ወይ ከዚህ በፊት ናቲ ነኝ ብለው የመጡ ሰዎች አሉ ማለት ነው። አያችሁ፣ ገብቷችኋል ሀሳቡ? ከዚህ በፊት ኢትዮጵያ እያለን አንድ ናቲ የሚባል ልክ እኔን የመሰለ መላጣ እንደኔ ነው። እንደዚህ ቀለበት እንደኔ ያደርጋል። ሁለት ቀለበት፣ አሁን እንኳን አግብቼ ነው ይሄ የወለቀ። Leather እንደኔ ያደርጋል። ተምታታባቸው ሰዎች። ከዛ ናቲ ሲባል እንዴ ናቲ አሁን ሐዋሳ ኮንፈረንስ ላይ አየነው አይደል እንዴ ይላሉ። እኔ ደግሞ አዲስ አበባ ያዩኛል። በቃ ይሄ አንዳንዱ ምታትም ሊመስለው ይችላል። በብዙ ቦታ እገኛለሁ አይነት። ከዛ በኋላ እየዞርኩኝ ናቲ እኔ ነኝ የካሪዝማው፣ ያው አማኑኤል ካሪዝማው ናቲ እያልኩኝ እናገራለሁ። አያችሁ፣ ኢየሱስም እውነተኛ ሲል የተምታታ ነገር አለ ማለት ነው። ስለዚህ ምን ማለት ነው? በመጀመሪያ የወይን ግንድ ተብሎ የተሰየመ በጣም ቆንጆ ነገር ነው የምነግራችሁ። የእስራኤልን ታሪክ ተመልከቱ። አንድ ጊዜ መጽሐፍ ቅዱሳችን ሁላችንም የያዝን መዝሙር በቅንፍ 80 ላይ ወይም ደግሞ መዝሙር 80 ላይ እናወጣለን። መጽሐፍ ቅዱስ የያዛችሁ መዝሙረ ዳዊት በቅንፍ 80 ላይ እናወጣለን። ክብር ለኢየሱስ ይሁን። ይሄ ክርስቶስ ኢየሱስ ለምንድን ነው እውነተኛው የወይን ግንድ እኔ ነኝ ያለበትን reason እናየዋለን። ጌታ የተባረከ ይሁን። ቁጥር 8ን እስቲ አንብቡ ሁላችሁም፣ እኔ አነብላችኋለሁ። ቁጥር 8 ማለት ነው። መዝሙር 80 ቁጥር 8 እንዲህ ይላል። ከግብፅ የወይን ግንድን አመጣ፣ አሕዛብን አባረርክ፣ እርሷንም ተከለ። አሁን ማን እንደሆነ ይግባችሁ። በፊቷም ስፍራን አዘጋጀ፣ ስሮቿንም ተከልክ፣ ምድርንም ሞሏት፣ ተራሮችንም ከደነ። ጫፎቿም እንደ እግዚአብሔር ዝግባ ሆኑ፣ ቅርንጫፎቿም እስከ ባህር፣ ቡቃያዋም እስከ ወንዝ ዘረጋ። አጥሯን ለምን አፈረስህ? መንገድ ኃላፊዎች ለምን ይቀጥፏታል? የዱር እሪያ አረከሷት፣ የአገር አውሬ ተሰማራባት። የሰራዊት አምላክ ሆይ እንግዲህ ተመልከት፣ ከሰማይ ተመልከት እይም፣ ይህችን የወይን ግንድ ጎብኝ። በሰው ልጅ ለአንተ ያጸናኸውን፣ በሰው ልጅ ለአንተ ያጸናኸውን ቀኝ የተከላትን አንሳ። በቀኙ ተክላት ነበር ማለት ነው። በእሳት ተቃጥላለች፣ ተነቅልማለች። ከፊትህ ተግሳጽም የተነሳ ይጠፋሉ። ለአንተ ባጸናኸው በሰው ልጅ ላይ በቀኝ ሰው ላይ እጅህን ትሁን። ከአንተ እንራቅ፣ ከአንተ አንራቅ፣ አድነን፣ ስምህንም እንጠራለን። የሰራዊት አምላክ አቤቱ መልሰን፣ ፊትህን አብራ፣ እኛም እንድናለን ይላል። እንግዲህ ይሄ የሚያወራው ከግብፅ አመጣ ወይንን እስራኤልን ነው እንግዲህ የሚያመጣ አይደለ እንዴ? ይህን በስነ ስርዓት ማየት ከፈለጋችሁ እንግዲህ በደንብ confirm የሚያደርግላችሁ ጀርሚያ 21፣ sorry፣ ምዕራፍ 2 ቁጥር 21ን ተመልከቱ። እንግዲህ ኤርሚያስ 2:21ን ተመልከቱ። ኢሳይያስ ምዕራፍ 5 ቁጥር 1 እስከ 5 ተመልከቱ። ኤርሚያስ ማነው? ኢሳይያስ 5ን ተመልከቱ። ይሄ የሚያመጣ እስራኤሎች የወይን ግንድ ነው። እግዚአብሔር ከግብፅ ምድር አመጣና ተከላቸው፣ ስራቸውን ዘረጋ፣ ባረካቸው፣ ኪዳንን ተስፋን ሰጣቸው። ከዛ ቀኙ ተከላቸው፣ የወይን ግንድ አድርጎ አመጣቸው። ያ የወይን ግንድ ከተተከለ በኋላ እግዚአብሔር በእስራኤላውያን ውስጥ በግብፅ ምድር አምጥቶ ያተከላቸው ምክንያቱ ምንድን ነው? እግዚአብሔር ከዚህ ከእስራኤል ውጭ ያሉ አህዛብ ቀንተው እነዚህን ህዝቦች አይተው፣ ከአምላክ ጋር ያላቸውን ኪዳን አይተው፣ የአምላክን protection አይተው፣ የአምላክን presence አይተው፣ ይኸውላችሁ የአምላክን provision አይተው ምን እንዲሉ ነው? ወደ እግዚአብሔር እንዲመጡ፣ የነገስታት ከነገስታት unique nation እንዲሆን፣ የካህናት መንግስት እንዲሆኑ፣ ህዝቡን፣ sorry፣ ዓለምን በመንግስትነት እንዲመሩ፣ ለእግዚአብሔርም እንዲያገለግሉ መረጣቸው። ዘጸአት 19 ላይ ምን ይላል? የካህናት መንግስት እንድትሆን አወጣው። እግዚአብሔር ወይንን ተከለና በዛ ውስጥ ያለውን መንፈሳዊ ብቃት፣ መንፈሳዊ ኃይል ጨመረ። በተለይ በተለይ Old Testament ን ስታነቡ ሶስት መሰረታዊ ነገር አለ ብያችኋለሁ። በእስራኤል ዘንድ እግዚአብሔር የሚሰጣቸው፣ ህጉም የሚሰጣቸው ሶስት ከእግዚአብሔር ዘንድ የሚሆንላቸው ነገር አለ። Three P ብያቸዋለሁ። የመጀመሪያው P የእሱ presence ነው። የእግዚአብሔር presence በመካከላቸው ይገለጣል። እስቲ አንድ ጊዜ አሜን በለው። It's not easy ወገኖቼ። በየትኛውም nation ላይ የማይገለጥ፣ የትኛው multi millionaire የማያገኘው የእግዚአብሔር presence በድንኳናቸው፣ በመቅደሳቸው፣ በቤታቸው ላይ Shekinah glory ው ካቦድ ይሆናል። እግዚአብሔር በመካከላቸው በደመና ይገለጣል። ኦ ሃሌሉያ! ይሄ የህይወቱን ultimate የሆነ ወገኖች፣ ሰው ገንዘቡን፣ ሀብቱን፣ ንብረቱን ሽጦ ምን ታገኛለህ ቢባል ያለውን ነገር ሁሉ ሊመዝንለት የሚችል የእግዚአብሔር presence ነው። እስቲ አንድ ጊዜ አሜን በለዋል። ይኸውላችሁ፣ ምክንያቱም የእግዚአብሔር presence፣ የእግዚአብሔር ሕልውና፣ የእግዚአብሔር ኃይል ሲባል ከባድ ነው። አንዳንድ ሰው taste አላደረገውም። መጀመሪያ ኮካኮላ ከተመሰረተ በኋላ፣ ከዛ በኋላ አንዳንዶች ኮካኮላ ጣዕሙ መቀየር አለበት፣ መቀየር አለበት ብለው ጣዕሙ ተቀየረ እና ሌላ ጣዕም ይዞ መጣ። የመጀመሪያዋን የኮካኮላ taste የቀመሱ ሰዎች አሜሪካን ሀገር ተደራጁ። የመጀመሪያዋን taste መመለስ አለብን ብለው ዳኛ፣ ጠበቃ ቀጥረው ሚሊዮን ብር አዋጥተው company ውን ከሰሱና የመጀመሪያዋን ጣዕም መልስ እያሉ ተከራከሩ። ከዛ በኋላ company ው ግራ ገብቶት የመጀመሪያውንም የሁለተኛውንም ሁለቱም coexist እንዲያደርጉ አደረገ market ላይ። የሁለተኛው እየከሸፈ ሄደ። የመጀመሪያው ግን አሁን ያለው ጣዕም ያዘ። ምን ለማለት ነው? ያልቀመሳችሁት ነገር አያስጮኻችሁም፣ ጠበቃ አያስገዛችሁም። የቀመሳችሁት ነገር ግን በጣም ለየት ያለ ነው። የእግዚአብሔርን presence እንደዛ ነው። እስቲ የእግዚአብሔር presence በሉ። ክብር ለኢየሱስ ይሁን። እስራኤሎች presence ኡ አላቸው። ሁለተኛው P ምንድን ነው? Protection አላቸው። አጋንንትም ይምጣ፣ ረጋሚም ይምጣ፣ አሦርም ይምጣ፣ ፌርዛዊም ይምጣ፣ ጥበቃቸው፣ ከለላቸው፣ ጋሻቸው ልዑል አምላክ ነው። እስቲ አንድ ጊዜ አሜን በሉ። ሶስተኛው P provision ነው። ምድረ በዳ ይሂዱ ይበላሉ፣ በረሃ ይግቡ ይበላሉ። ወቅቶች አይዝነቡ፣ ምድር ፍሬ አትስጥ፣ ይበላሉ። የሚያበላቸው ፍጥረታዊ ነገር ሳይሆን አምላክ provide ያደርጋቸዋል። በአዲስ ኪዳን እነዚህ three P ዎች ወደኛ መጥተዋል። ለመጀመሪያው የወይን ግንድ የተሰጡ፣ ይሄ እኮ ያስጨበጭባል። ቢገባችሁ እኮ ያስጨበጭባል። ኢየሱስ ጌታ ነው። ስለዚህ አሁን ያ የወይን ግንድ ከአሴር ተተክሎ እግዚአብሔር እንደዚህ እያደረገው እያኖረው እያለ፣ ነገር ግን እግዚአብሔር የሚፈልገው አጀንዳ በእስራኤላውያን በመጀመሪያው የወይን ግንድ ላይ ስላልተከናወነ እግዚአብሔር ሌላ የወይን ዘር ይዞ መጣ። ይሄም ያስጨበጭባል። ኢየሱስ ጌታ ነው። በምድር ላይ ተከላት። ምን እንድታደርግ? ብዙ ፍሬ እንድታፈራ። ያቺ የወይን ዘር በምድር ላይ ተዘራች። ከዛ በኋላ ምን አላቸው ኢየሱስ? ኦ ሃሌሉያ! እውነተኛው የወይን ግንድ አሁን እኔ ነኝ። በመጀመሪያው የወይን ግንድ ውስጥ አብ የሚፈልገው ሕይወት አልታየም። አብ የሚፈልገው ነገር ላይ አልረካም። አብ ብቻ ሳይሆን ሰውም በወይን ግንድ ውስጥም ያሉ ሰዎች ያንን ክብር፣ ያንን የእግዚአብሔር mercy ለጋስነቱን enjoy ማድረግ አልቻሉም። ስለዚህ እግዚአብሔር ሌላ በረከቱን፣ ሰላሙን፣ ረፍቱን የሚሰጥበት፣ አብም የሚከብርበት ሌላ የወይን ግንድ መጥቷል። እውነተኛው የወይን ግንድ እኔ ነኝ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! እስቲ በደንብ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ሃሌሉያ! ኢየሱስ ጌታ ነው። ፍሬን ብታፈሩ አባቴ ይከብራል ይላል። በኋላ እናየዋለን። እግዚአብሔርም የሚከብርበት፣ እኛም ደግሞ ከኩነኔ፣ ከበደለኝነት፣ ከአመፀኝነት፣ በድንጋይ ከመወገር፣ ከሕግ ወጥተን በነፃነት አምላክን የምናከብርበት ለእኛ ለአብም የሆነ የወይን ግንድ፣ እውነተኛ የወይን ግንድ እኔ ነኝ። ኢየሱስ ለዘላለም ጌታ። ዮሐንስ ወንጌል ቅድም ብያችኋለሁ፣ በጣም ጥልቅ የሆነ መጽሐፍ ነው። ምዕራፍ 15ን ከማየታችን በፊት ታውቃላችሁ፣ ዮሐንስ 12 ታውቃላችሁ። ዮሐንስ ወንጌል ከምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ ስታዩ የመጀመሪያው ክርስቶስ በምድር ላይ ያደረገውን ነገር የሚያሳይ ነው። አይደለ እንዴ? ዮሐንስ 1 በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር ብሎ እንዴት አድርጎ ወደዚህ ዓለም እንደተገለጠ ይነግራል። ዮሐንስ 2 የወይን ጠጁን እንዴት እንደለወጠ፣ ዮሐንስ 3፣ ዮሐንስ 4 እያለ ይሄድና ዮሐንስ 12 ላይ ሌላ chapter ነው። ክርስቶስ አልፎ የሚሰጥበት chapter ነው። ልክ ምዕራፍ 12 የስንዴ ቅንጣት ካልሞተች ብቻዋን ትቀራለች ብሎ እርሱ አልፎ እንደሚሰጥ ከዛ በኋላ ደነገጠ ይላል። ክርስቶስ የምድሩን አገልግሎት አልፎ ለምን አልዓዛርን 11 ላይ ሲያስነሳው የመጨረሻው ተአምር እርሱን አስነሳ። ከዛ በኋላ ተአምር የለም። ራሱ ተአምርን ወደሚፈጥርበት የህይወት ክልል መጣ። እስቲ አሜን በሉ። ከዛ በኋላ ምዕራፍ 12 የኢየሱስ የመከራው የመጀመሪያው የስንዴው ቅንጣት የምታልፍበት ነው። ምዕራፍ 13 ደግሞ ማበሻን አነሳ፣ እግራቸውን አጠበ። ከዛ በኋላ ያደረግኩላችሁን ታስተውላላችሁ አለ። ይሁዳ ተገለጠ። ይሁዳ ተገለጠ። ምዕራፍ 14 ላይ ስትገቡ ዋናው chapter ነው። ኢየሱስ በቃ መሄዱ እርግጠኛ ሆነ። ልባችሁ አይታወክ፣ በእኔ እመኑ፣ በእግዚአብሔር እመኑ፣ በአባቴ ዘንድ ብዙ መኖሪያ አለ፣ እንዲያስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ እያለ ህዝቡን አጽናና። ከዛ በኋላ ምንድን ነው ያላቸው? መንፈስ ቅዱስን እልክላችኋለሁ። እስቲ አንድ ጊዜ አሜን በሉ። ምዕራፍ 15 ላይ መጣና እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። እስቲ አንድ ጊዜ አሜን በሉ። ምዕራፍ 15 ምዕራፍ 16 ስትመለከቱ መልሶ ኢየሱስ መንፈስ ቅዱስን እልክላችኋለሁ። ምዕራፍ 15 በ14 የመንፈስ ቅዱስ promise፣ በ16 የመንፈስ ቅዱስ promise መሀል ላይ ያለ ጥቅስ ነው። እስቲ አንድ ጊዜ አሜን በሉ። ኦ ሃሌሉያ! ይኸውላችሁ እንደ መጽሐፍ ቅዱስ ውበት ያለው ነገር በምድር ላይ የለም። ምዕራፍ 16ን ስታዩ መንፈስ ቅዱስን እልክላችኋለሁ አለ። ምዕራፍ 18 ላይ ልክ ምዕራፍ 15 ያው እውነተኛውን ግንድ ነኝ ነው ያል። ምዕራፍ 16 ሲገባ መንፈስ ቅዱስን እልክላችኋለሁ፣ እኔ ካልሄድኩ እርሱ አይመጣም ብሎ promise አደረገ። ምዕራፍ 17 ላይ የታላቁ ሊቀ ካህን ጸሎት እኛን represent አድርጎ በአምላኩ ፊት ጸለየልን። Wonderful, wonderful chapter ምዕራፍ 17 ሙሉ። እስቲ አንድ ጊዜ አሜን በሉ። ስለኛ ጸለየ። ዓለም ሳይፈጠር በነበረው ክብር አክብረኝ። ያ ክብር ለእኔ አይደለም ለእነርሱ ነው። እኔና አብ አንድ እንደሆንን እነርሱም አንድ የሆኑ ዘንድ። ኢየሱስ ጌታ ነው። እኔ የሰጠኸኝን ቃል ሰጥቻቸዋለሁ። ከዚህ በኋላ እኔ ከዚህ ዓለም እወጣለሁ፣ እነሱ በዚህ ዓለም ናቸው እያለ ጸለየልን። ምዕራፍ 18 ክርስቶስ ኢየሱስ በአይሁዶች በነቀያፋ እጅ ገባ። ምዕራፍ 19 ታውቃላችሁ። ዮሐንስ ወንጌል ምዕራፍ 19 ኢየሱስ የሞተበት፣ ኢየሱስ የተሰቀለበት፣ ሁሉ በመስቀል ያለፈበት፣ ከጌቴሰማኔ እስከ ጎልጎታ የሄደበት። ምዕራፍ 20 ትንሣኤ። ኦ አጨብጭቡ እስቲ ሃሌሉያ! ትንሣኤ፣ ክርስቶስ ተነሳ። ምዕራፍ 21 ለጠወለጉት አሳ ማጥመድ እንሄዳለን ላሉት ለሐዋርያቱ ተገለጠላቸው። መረብህን በዚህ ጣል አላቸው። አብሯቸው በላ፣ አነቃቃቸው። ከዚህ በኋላ ወደ ስራችን አንሄድም፣ መንፈስ ቅዱስን እንጠብቃለን አሉ። ዮሐንስ ወንጌል ውብ መጽሐፍ ነው። ምዕራፍ 14 እና ምዕራፍ 16 መሃል ምዕራፍ 15 ገብቷል። እውነተኛው የወይን ግንድ እኔ ነኝ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንግዲህ አንድ ነገር ልንገራችሁ። ኢየሱስ እውነተኛው የወይን ግንድ እኔ ነኝ ሲል፣ ሃሌሉያ፣ ሰዓት አለኝ፣ የተወሰኑ ደቂቃዎች አሉኝ፣ ገና ነው ማለት ነው። መደበኛው time ኣችን በደንብ ስሙኝ፣ ተረጋግታችሁ ስሙኝ። ኢየሱስ ጌታ ነው። እውነተኛው የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ማለት። ይሄ እውነተኛ የወይን ግንድ እንግዲህ እግዚአብሔር በመጀመሪያው የተከለው ወይን ማን ነበር ብለናል? የአይሁድ ማህበረሰብ፣ የእስራኤላውያን ከግብፅ አምጥቶ የተከላቸው፣ provision ኑ፣ ኪዳኑ፣ ተስፋው ለእነሱ የነበረ፣ እግዚአብሔር በእነሱ ዓለምን እንዲባርክ፣ ዓለምን እንዲያስተዳድር፣ የካህናት መንግስት እንዲሆኑ፣ በ priesthood ውስጥ ህዝቡንና እግዚአብሔር እንዲያገለግሉ፣ በ kingship ውስጥ ደግሞ ህዝቡን እንዲመሩለት፣ እንዲያስተዳድሩለት፣ አዳም በኤደን ገነት ካህንና ንጉሥ እንደነበረ ልክ እንደዛው ካህናት ነገስታት እንዲሆኑ ነው ይሄ የወይን ግንድ የተተከለው። ነገር ግን ሰው በዛ ህይወት ውስጥ ማንም ወደ እግዚአብሔር የሚመጣበትን ብቃትና ኃይል አላገኘም። በገዛ ኃይሉ በገዛ ክብሩ ያን ነገር ማምጣት ስላልቻለ እግዚአብሔር ይባስ ብሎ ማለት ነው ከእስራኤላውያን ማለት ከአብርሃም promise በኋላ የሙሴን ሕግ ሰጣቸው። እስራኤላውያን ከግብፅ ምድር ወጡ። ከግብፅ ምድር ወጥተው ሲሄዱ እያለ ዘጸአት 33 እስከሚደርሱ ድረስ የኖሩት በተስፋው ዘመን ነው። እግዚአብሔር ለአብርሃም በማለው ምድር ላይ ያበዛናል፣ ይባርከናል፣ እግዚአብሔር ለአብርሃም የኬጢያውያንን፣ የኢያቡሳውያንን፣ ምድር እሰጥሃለሁ ብሎታል። ወተትና ማር የምታፈሰው እግዚአብሔር ይባርከናል፣ እኛም እግዚአብሔርን እንባርከዋለን፣ እናገለግለዋለን እያሉ ይፎክራሉ። እግዚአብሔር አየ፣ ሰው በገዛ ኃይሉ፣ በገዛ ስልጣኑ፣ በገዛ ችሎታው ወደ አምላክ ሊመጣ እንደማይችል፣ ከኃጢአት የተነሳ ሰው ሁሉ ኃጢአተኛ እንደሆነ ሊያሳያቸው ፈለገ። ከዛ በኋላ ዘጸአት 3:33 ላይ ምን ሰጣቸው? ሕግ አይደለ እንዴ? አትንካ፣ አትቅመስ፣ አትያዝ፣ አታድርግ፣ ይሄን አምጣ፣ ይሄን አታምጣ የሚል በህይወታቸው area ላይ፣ ትዳራቸው ውስጥ፣ ምግባቸው ውስጥ፣ ኑሯቸው ውስጥ፣ ሀሳባቸው ውስጥ፣ መንገዳቸው ውስጥ መፈናፈኛ እስኪያጡ ድረስ እግዚአብሔር ሕግን አመጣ። ልክ ሕግ ሲመጣ ከተስፋው ዘመን ወደ ሕግ ዘመን መጡ። ኃጢአት በዚህ ዓለም ነበር ይለናል የእግዚአብሔር ቃል። ሕግ እስካልመጣ ድረስ ግን ሰው ኃጢአተኛ እንደሆነ አያውቅም ነበር። ስለዚህ እግዚአብሔር ለአብርሃም የሰጠው ተስፋ ምንድን ነው? ዘርህን ከ400 ዓመት ወይም 430 ዓመት፣ እነዚህ interchangeable የሆኑ ቃሎች ናቸው፣ ከግብፅ ይወጣል፣ እባርከዋለሁ ብሎ በአብርሃም ዘር ክርስቶስ እንደሚመጣ ነበር። ነገር ግን ክርስቶስ ቢመጣ እንኳን እሱ ከምን አይነት ሞት፣ ከምን አይነት ኃጢአት እንዳዳናቸው ሊያውቁ አይችሉም። ለምን? ለምሳሌ ለዘርሽ ዕዳ ቢኖርበት 2 ሚሊዮን ብር የአሜሪካን ዕዳ አለበት ቢባል ያሾፋል። የት አግኝተው ይከፍሉኛል? የት ይቀበሉኛል? የፈለገውን ቁጥር ይደርድሩ እያለ ይፎክራል፣ ይገባል፣ ይወጣል፣ በነፃነት ይኖራል። ከዛ somebody ያገኘውና አንተ ይሄ ብር ካለብህ ትያዛለህ፣ እስር ቤት ትገባለህ፣ ከባድ ስራ ትሰራለህ፣ እንደዚህ ያደርጉሃል፣ እንደዚህ ያደርጉሃል፣ እንደዚህ ያደርጉሃል ሲል በፊትም ባለ ዕዳ ነው፣ አሁንም ባለ ዕዳ ነው። ውስጡ ግን ዕዳው የሚያመጣበትን ነገር ምን ያህል ከባድ እንደሆነ፣ የቀረው ዘመኑ የመራራ በጣም ከባድ እንደሆነ ሲገባው የዛን ቀን እንቅልፍ ያጣል፣ ይረበሻል፣ ይደውላል፣ እርዳታ ይጠይቃል። Downtown አንጥፎ ገላግሉኝ ማለት ይጀምራል። ምን መጣበት? ሕግ መጣበት። ያጠፋው ጥፋት ምን እንደሚያመጣበት፣ ምን ያህል እንደሚያስከፍለው። እግዚአብሔርም ሕግን ያመጣው ለዛ ነው። በዛ ሰዓት አፍ ሁሉ ተዘጋ፣ ሕዝብ ሁሉ ደነገጠ። ስለዚህ የገላትያ መጽሐፍ ሲነግረን ገላትያ ምዕራፍ 3 ላይ እግዚአብሔር ለአብርሃም ማለለት ይላል። እስቲ አንድ ጊዜ እሱን ላንብብላችሁ። ሁላችንም መጽሐፍ ቅዱስ የያዝን ገላትያ ላይ እናወጣለን። ምዕራፍ 3 ቁጥር 11። ክብር ለኢየሱስ ይሁን። Praise God። እንዲህ ይላል። ቁጥር 10 ጀምሬ ላነበው። ከሕግ ሥራ የሆኑ ሁሉ ከእርግማን በታች ናቸው። በሕግ መጽሐፍ በተጻፉ ሁሉ ጸንቶ የማይኖር የማያደርገው ሁሉ የተረገመ ነው ተብሎ ተጽፏል። ጻድቅ በእምነት ይኖራል ተብሎ ተጽፏልና። ቁጥር 11፣ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አሁን አንድ ነገር ልንገራችሁ፣ ይኸውላችሁ እግዚአብሔር ያንን ሕግ ካመጣ በኋላ ያ ሕግ ያደረገው ምንድን ነው? ኃጢአተኛ እንደሆኑ፣ ብቃት እንደሌላቸው፣ ተስፋውን መውረስ እንደማይችሉ፣ ከሰው ምንም ነገር እንደሌለ ሲገባቸው እግዚአብሔር በጣም ያን ነገር ስለፈለገ ማለት ነው ህዝቡ ሁሉ give up ሲያደርግ፣ ሲደክመው እግዚአብሔር ጸጋን ማስተዋወቅ ጀመረ። ክብር ለኢየሱስ ይሁን። ልክ ለዘርሽ አሁን መጥቼ ያን ሁሉ ከሰማ በኋላ እየለመነ እየተሯሯጠ እያለ እከፍልልሃለሁ ስለው ካለናቲ ሰው የለም ነው የሚለው። በፊት ብከፍልለት ግን ምን አደከመው ተረፈው እንዴ ነው የሚለው፣ አይደለ እንዴ? እግዚአብሔርም ልጁን የላከበት reason ሰው ተጨነቀ፣ በአእምሮ ተጨነቀ፣ በህሊናው ተጨነቀ፣ በሁሉ ነገር ሲጨነቅ ክርስቶስ ኢየሱስ መጣ። ኦ ሃሌሉያ! አሁን እግዚአብሔር ምን አደረገ? አዲስ የወይን ግንድ ተከለ። እውነተኛው የወይን ግንድ መጣ። እርሱ ማን ነው? ክርስቶስ ነው። አሁን አንድ ነገር ልንገራችሁ። ክርስቶስ የወይን ግንድ፣ እስቲ እውነተኛው የወይን ግንድ በሉ፣ ክርስቶስ ነው በሉ። ምን ማለት ነው? አሁን ይሄ ክፍል የሚያሳየን እኔ እውነተኛ የወይን ግንድ ነኝ ማለት በፊት የነበረው የወይን ግንድ አልክሞ አዲስ የወይን ጠጅ መጥቷል፣ የወይን ግንድ መጥቷል። ይሄ true vine የተባለው፣ ትክክለኛው የወይን ግንድ የተባለው በአንድ ነገድ ላይ፣ በአንድ ቋንቋ ላይ ያማከለ ሳይሆን ማንኛውም በዳግም ልደት የገባ ሁሉ ወደዚህ ግንድ ውስጥ ገብቶ የግንዱ branch ሆኗል። ይሄኛው የወይን ግንድ እስራኤልን፣ አይሁድን፣ ቋንቋን፣ ብሔርን፣ የአብርሃም የሥጋ ልጅን ያማከለ ሳይሆን ክርስቶስን በተቀበሉ ሁሉ ላይ ቀለም፣ ብሔር፣ ቋንቋ ሳይለይ አንድን ቤተሰብ መሰረተ። አጨብጭቡ ለእግዚአብሔር ክብር። ይሄ እውነተኛ የወይን ግንድ የተባለው one family, one temple፣ ኢየሱስ ጌታ ነው። One body ሰራ። አንድ ቤተሰብ፣ አንድ መቅደስ፣ አንድ አካል። እስቲ ከኔ ጋር አንድ ቤተሰብ በሉ። አይሰማም። እስቲ አንድ አካል በሉ። አንድ መቅደስ በሉ። ክብር ለኢየሱስ ይሁን። ለእግዚአብሔር ክብር አጨብጭቡ። ኢየሱስ ጌታ። እችን ነግሬያችሁ ነው የምንጸልየው። እንግዲህ መጽሐፍ ቅዱሳችን ኤፌሶን ላይ አንብቡ። አንድ ቤተሰብ እንደሆንን መጽሐፍ ቅዱሳችን ኤፌሶን ምዕራፍ 2 ቁጥር 20 ላይ፣ ኤፌሶን ምዕራፍ 2፣ ክብር ለኢየሱስ ይሁን፣ ቁጥር 19 ላይ ይናገራል። ላንብብላችሁ። ኤፌሶን 2:19። ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ። እስቲ የእግዚአብሔር ቤተሰብ ነኝ በሉ። ክብር ለኢየሱስ ይሁን። አንድ ቤተሰብ። ሁለተኛው አንድ አካል ነው። ይሄን last week ሊዶ ስትናገር ነበረ። አንደኛ ቆሮንቶስ ምዕራፍ 12 ጻፉ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 አነብላችኋለሁ። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያ ብንሆን፣ ጨዋ ብንሆን፣ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። እስቲ ሁሉም ሰው ከኔ ጋር፣ ሁሉም ሰው፣ ሁላችንም አንድ አካል እንሆን ዘንድ በሉ እስቲ። እስቲ ሁላችንም በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። ክብር ለኢየሱስ ይሁን። አንዱን መንፈስ አጠጣን፣ በአንዱ መንፈስ አጠመቀን። የጠጣነው መንፈስ በውስጣችን regenerate ያደረግንበት፣ የተጠመቅንበት መንፈስ ሁላችን በአንድ አካል የያዘ አንድ አካል አደረገ። እስቲ አንድ ጊዜ አሜን በሉ። እጅ አለ፣ ዓይን አለ፣ ፀጉር አለ፣ ጆሮ አለ፣ ሁሉ ነገር አለ። እነዚህን አንድ ለማድረግ በአንድ አካል አጠጣቸው፣ በአንድ አጠመቃቸውና አንድ አካል ሰራ። እስቲ አሜን በለዋል። ሶስተኛው አንድ መቅደስ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5፣ እናንተም ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ኢየሱስ ጌታ ነው። እስቲ ከኔ ጋር አንድ ቤተሰብ በሉ፣ አንድ አካል በሉ፣ አንድ ህንፃ በሉ፣ አንድ መቅደስ በሉ። ክብር ለኢየሱስ ይሁን። ዛሬ ይህንን አጽንተን እንሄዳለን። ኢየሱስ ጌታ ነው። Thank you። ትላንት ያው ስንጮህ ስለነበረ ድምፄ ተዘግቷል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ለዘላለም ጌታ ነው።
ይኸውላችሁ time አለን፣ እያየሁ ነው። Time ተረጋግታችሁ ስሙ። ኢየሱስ ጌታ ነው። በቂ ሰዓት ስላለ ችን ጨርሰን ጸልየን ጌታን አመስግነን ለእግዚአብሔር ሰጥተን እንሄዳለን። እስቲ አንድ ጊዜ አሜን በለዋል። እርፍ ይበልባችሁ። አንዳንዱ ልቡ በቃ እንዲህ ተንጠልጥሎ ስለማይሆን አያችሁ፣ በመንፈስ አሞራ ሆኗል። በቃ የለም፣ remote ሁሉ የያዘ ልብ አለ። አውርደው። ክብር ለኢየሱስ ይሁን። So እግዚአብሔር እውነተኛ የወይን ግንድ እኔ ነኝ ሲል አሁን ምን አደረገ? ያን ነገር የቀድሞውን የወይን ግንድ እነሱ የሚመኩበትን እኛ የወይን ግንድ ነን። ይኸውላችሁ ስለ ወይን እንዲያው በዚህ በ screen ባሳያችሁ ደስ ባለኝ። እስራኤል ሀገር ስትሄዱ መንገዳቸው፣ መቅደሳቸው፣ ባንዲራቸው ሁሉ ወይን ነው የሚመኩበት። እኛ የወይን ግንድ ነን ብለው ነው። ኢየሱስ እንደዚህ አለ፣ No፣ እውነተኛው የወይን ግንድ እኔ ነኝ። ክብር ለኢየሱስ ነው። በዚህ እውነተኛው የወይን ግንድ ውስጥ አይሁድ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ እስኩቴስ የለም፣ አረማዊ የለም። አንድ ቤተሰብ። ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አንድ ቤተሰብ አደረገ። እስቲ አጠገብ ላለው ሰውዬ አንድ ቤተሰብ ነን በለው። አይኑን እያየሁት። ክብር ለኢየሱስ ነው። በስጋ ዳግም ካልተወለደ፣ ጌታን ከማያውቅ፣ አጋንንት ከሚያመልክ፣ ሰይጣን ከሚሰዋ ይልቅ አጠገብ ያለው ዳግመኛ የተወለደ የሚረብሽ፣ የሚያሳዝን፣ አንዳንዴ ሰላም ሳይል የሚሄድ፣ በነገር ወጋ የሚያደርግ እውነተኛ ቤተሰብ እሱ። ዳግመኛ ካልተወለደው ሚረዳ የሚያግዝ ምክር ከሚሰጥህ ይልቅ ስትገባ ስትወጣ ከሚገላምጥህ born again ያደረገው እሱ ወንድም ቤተሰብ። እስቲ አንድ ጊዜ አሜን ብለዋል። ብዙ ጊዜ በጋብቻ ላይ እንዴት አህዛብ ስንል አረ ከክርስቲያን ይሻላል ይላሉ። አረ አይሻልም፣ በፍጹም። የደከመ ክርስቲያን ይሻላል። በቃ እሾህ የሆነ የሚዋጋ ክርስቲያን እሱ ይሻላል። ለምን? ያንተ ቤተሰብ ነው ኢየሱስ ጌታ። በክርስትና ውስጥ እዚህ ያላችሁት እውነተኛው ቤተሰባችሁ ያለው እዚህ ነው። እስቲ አንድ ጊዜ አሜን በለዋል። ባይመቻቸው አሜን በለዋል። እስቲ አንድ ጊዜ አሜን በለዋል። እግዚአብሔር ብሔርን፣ ቋንቋን፣ ነገድን ሁሉ አፈረሰ። አይሁዳዊነትን፣ ግሪካዊነትን አፍርሶ ቤተሰብ መሰረተ። በዚህ ቤተሰብ ውስጥ ቋንቋ የለም፣ ብሔር የለም። ኧረ አንድ ጊዜ አሜን በለዋል። አሁን church ን እየናጣት ያለው እኮ ብሔር ነው። የምን church ነው የእናንተ ይላሉ። የኤርትራ church ነው፣ የኦሮሞ church ነው፣ የአማራ church ነው፣ የጉራጌ church ነው። No፣ የክርስቶስ አካል ነው። ክብር ለኢየሱስ።